ያልዘመነውን የከተማዋን የትራፊክ ፍሰት መልክ እንደሚያስይዝ የተነገረለት የአዲስ አበባ የትራፊክ መቆጣጠሪያ ማዕከል ግንባታ ተጀምሯል። ከመሬት በታች አራት ወለል የሚኖሩትና ከላይ አረንጓዴ መናፈሻ የሚይዘው ይህ ማዕከል እስከ 300 መኪናዎችን የመያዝ አቅም ይኖረዋል። በሚገጠሙለት ዘመናዊ የተሽከርካሪ መቆጣጠሪያ መሳሪያዎችም የከተማዋን የትራፊክ ፍሰት በማዕከሉ ሆኖ መምራት እንደሚያስችል ተገልጿል።
በማዕከሉ ውስጥ የሚገጠሙ ግዙፍ የቴሌቪዥን ስክሪኖች አማካኝነት የከተማዋን የትራፊክ እንቅስቃሴ ቀጥተኛ በሆነ መልኩ ማየትና መቆጣጠር የሚቻል በመሆኑ የከተማዋን የትራፊክ ቁጥጥር ለማዘመን የሚደረገውን ጥረት በላቀ መልኩ ያግዛል ተብሎ ይታመናል። በአዲስ አበባ ከተማ መንገዶች ላይ ልዩ ልዩ ካሜራዎችንና መሰል መረጃ ተቀባይ አውታሮችን ተከላ ደረጃ በደረጃም በቀጣይ ይከናወናሉ።
በ10,000 ሄክታር ላይ የሚያርፈው ይህ የትራፊክ መቆጣጠሪያ ማዕከል የከተማዋን የትራንስፖርት ቢሮ ጨምሮ ተጠሪ ተቋማትን አካቶ የሚይዝ ባለ 20 ወለል ህንፃም የሚገነባለት ይሆናል። እናም ይህ ግንባታ አዲስ አበባ ለመዘመን ለያዘችው ውጥን አንድ እርምጃ ወደፊት የሚያስኬድ ይሆናል።
ቴክኖሎጂና ትራንስፖርት የማይነጣጠሉ፣ ቴክኖሎጂና ትራንስፖርት ሁል ጊዜ ጓደኛሞች፣ ቴክኖሎጂና ትራንስፖርት ለሀገር እድገት ከፍተኛ ሚና አላቸው። ስለዚህ የትራፊክ ፍሰቱን እንበል፣ የተሽከርካሪና አሽከርካሪ ግንኙነታቸውን መቆጣጠር እንበል፣ ሁሉንም ነገር የምንቆጣጠረው ከዚህኛው ማዕከል ነው። ሁል ጊዜ አዲስ አበባችን እንደ ስሟ አዲስና አበባ ስንል የህዝቦቿ ከተማ፣ ለህዝቦቿ የተመቸች ከተማ፣ ለወጣቶች የተመቸች ከተማ፣ ለሁሉም የተመቸች ከተማ ማለታችን ነውና በዚህ ስራ ላይ እጆቻችሁን ያሳረፋችሁ ወንድሞች፣ የተዘጋጃችሁ፣ የሰራችሁ፣ ያደራጃችሁ ሰዎች ሁሉ ምስጋናችን ከፍ ያለ ነው።
ሸገርን በማስዋብ የተሰማራውና የአዲስ አዳማን የፍጥነት መንገድ ግንባታ የሰራው የቻይናው ኮሚኒኬሽን ኮንስትራክሽን ኮርፖሬሽን ድርጅት ግንባታውን ከ2.3 ቢሊዮን ብር በላይ በሆነ ወጪ የሚያካሄደው ይሆናል። የትራፊክ መቆጣጠሪያ ማዕከሉን በ18 ወራት ውስጥ እንዲሁም የህንፃ ግንባታውን ደግሞ በ2 ዓመት ውስጥ በጥራት አጠናቆ እንደሚያስረክብም ኃላፊው ሚስተር ዊ ገልጸዋል።
CCC is always committed.
ሲሲሲ ከደንበኞች የተረከባቸውን ስራዎች ሁሌም በጥራት ለመስራት ቁርጠኛ ነው። ለዚህም ድርጅቱ ባለፉት ዓመታት በኢትዮጵያ የሰራቸው ስራዎች ማሳያ ናቸው። በዚህ ፕሮጀክትም ይህንን እናሳያለን።
ማዕከሉ ስራው ሲጠናቀቅ በሁሉም የከተማዋ መንገዶች የሚተከሉ ካሜራዎች የሚልኳቸው የትራፊክ መረጃዎችን መነሻ በማድረግ ዝርክርክ የትራፊክ ፍሰቶችን መልክ የሚያስይዝ ይሆናል ተብሎ ይጠበቃል።